ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ቤተሰቦች ሰላም ናችሁ? ዛሬ ስለ ፌስቡክን እንዴት secure እናደርጋለን፣ እንዴት ከስርቆት እንከላከላለን የሚለውን እናያለን። ቀጥሎ ባለው ቪዲዮ መሰረት እንድትከታተሉን እንጋብዛለን። በሞባይላችን ወይም በኮምፒውተራችን ውስጥ በመግባት ፌስቡክ app ን እንከፍታለን። For example በእኔ ሞባይል ላይ ፌስቡክ app ይችን ትመስላለች። ከፈተ። ቀጥል profile picture ኣችንን click እናደርጋለን። ከፈትን። ቀጥለን በሶስት ነጥቦች አሉ በቀኝ በኩል፣ ሶስት ነጥቦች ስንነካቸው setting ን እናገኛለን። በ profile picture ውስጥ በቀኝ በኩል ያለው ሶስት ነጥብ click ስናደርግ አገኘነው ማለት ነው። እዚህ ውስጥ privacy security አካባቢ እንገባና እንደምታዩት እዚህ ውስጥ security፣ two factor authentication፣ help protect your account፣ select security method፣ authentication app፣ text message፣ SMS እነዚህ አማራጮች አሉ። ስለዚህ two factor authentication ማለት እኛ የፌስቡክ account ኣችን መክፈት ስንፈልግ click ስንከፍተው በ message መልክ ይመጣልናል። አራት ቁጥሮች ናቸው። እነዚህ አራት ቁጥሮች አሁን ወደ ስድስት ቁጥሮች ተቀይረዋል። እነዚህ ስድስት ቁጥሮች ወዲያውን message ይልክልናል። Message ን ተቀብለን በ text የሚመጣልን message ተቀብለን እዚህ እናስገባዋለን። ስለዚህ login እንላለን ማለት ነው። ይህን message ካላስገባን አንከፍትም ማለት ነው። ስለዚህ የሆነ ሰው ሌላ ቦታ ሆኖ ቢሞክረው እንኳን ይህን authentication code ወደ እኛ ቀጥታ ይመጣል ማለት ነው። ስለዚህ በዚህ እናረጋግጣለን። Authentication code ካስገባን በኋላ password ይጠይቀናል። የራሳችን password እናስገባለን ማለት ነው። ይሄ two factor authentication ይባላል። ስለዚህ አሁን login አደረግን ማለት ነው። አሁን two factor authentication on ሆነልን ማለት ነው።